ዛሬ በዋናነት የተገናኘ ነው ከቀናት በፊት በዚህ በአንድ አፍታ ፕሮግራም ላይ ከራያ ራዩማ ፓርቲ የሊቀመንበሩ አቶ አግዘው ህዳሩ እዚህ ተገኝተው ከራያ ጋር በተገናኘ ያስተላለፉት መልእክት የተዛባ ነው የሚል ነገር እሱን መነሻ አድርገን ነበርና እስቲ መጀመሪያ አሁን የራያ ወቅታዊ ሁኔታ ምን ይመስላል? ከዛስ ደግሞ ምናልባት ተዛብቶ የቀረበው መልእክት በምን መልኩ ነው የሚለውን ነገር ብናነሳ።
አዎ፣ እንደ መነሻ እንግዲህ እንዳልከው እንዲሁ ስትደውልልኝ ለመወያየት ጥሩ ነው፣ ጥሩ አጋጣሚ ነው። ስለዚህ ከዚህ በፊትም እንዲህ አይነት የተላለፈ ነገር አለ እና እሱንም የማረም እድል ይኖረኛል የሚል ሀሳብ ነው ያነሳሁት። የራያ ሕዝብ እና አካባቢው ጥያቄ እንግዲህ ቀደም ሲል ጀምሮ ሲነሳ የነበረ ነው። ባለፉት 27 28 ዓመታት፣ በአጠቃላይ 32 ዓመታት ሙሉ ጥያቄው ሲነሳ የነበረ አዲስ አይደለም። በዚህ ሂደት ውስጥ በርካቶች ታግለናል። የሚቻለንን አስተዋጽኦ ለማድረግ ጥረት አድርገናል። በለውጡ ወደ አሁኑ ማግስት የተፈጠረውን እድል ተጠቅሞ የራያ ልሂቃን ተሰባስበው ለመነጋገር ጥረት የተደረገበት ሁኔታ አለ። እዚህ አዲስ አበባ ላይ መጀመሪያውኑ፣ ከዛ በኋላ ለማስፋት የተሰራ ስራ አለና የራያን ሕዝብ የማንነት ጥያቄ ምላሽ እንዲያገኝ ለማድረግ የራያ ማንነት አስመላሽ ኮሚቴ የሚባል ተቋቁሞ ነበረ። ያን ኮሚቴ አቶ አግዘው በሰብሳቢነት ይመሩት ነበር። እኔ ኮሚቴ ውስጥ አልገባሁም። ሀሳቡን ግን ደግፌ አግዛቸው የነበረበት ሁኔታ ነው የነበረው። ቀደም ሲል የታገልኩበት ስለሆነ መጽሐፍም የጻፍንበት ከጓደኛ ጋር የራያ ሕዝብ የማንነት ጥያቄ የሚል እና የመንግስታት ምላሽ የሚል ሀሳብ የነበረው ያን ታሪካዊ ዳራውን ለማሳየት የተሞከረበት ሁኔታ አለ። የራያ ማንነት አስመላሽ ኮሚቴ ስራውን ሲጀምር የመጀመሪያ የአቋም መግለጫ ብሎ ያዘጋጀው ሰነድ ነበር። እኔም አይቼው ሀሳብ አስተያየቴንም ሰጥቼበት የቀጠለ ማለት ነው። በዛ ሰነድ ላይ የመጀመሪያውና ትክክለኛው ተደርጎ ተወስዶ የነበረው አማራጭ የራያን ሕዝብ አንድ ላይ ራሱን በራሱ እንዲያስተዳድር አድርጎ በትግራይም አብዛኛው በትግራይ ክልል ውስጥ ያለ ነው። በአማራ ክልል ውስጥ ያለ ወረዳም አለ። እነዚህን አንድ ላይ አድርጎ በተለይ በትግራይ ያለውን የራያ ሕዝብ ወደ አማራ ክልል በማምጣት የልዩ ዞን አይነት አደረጃጀት እንዲኖረው፣ ምክንያቱም አማራ ክልል አካታች ነው፣ አቃፊ ነው። ስለዚህ መብታችንን ያስከብርልናል የሚል ሀሳብ ተይዞ ነበር የተሰራው። ኮሚቴው እስከ መጨረሻው ድረስ የሄደበት በዛ መንገድ ነበር። በዛ እንደውም የህዝብንም ወደ 27,500 የሚደርስ ህዝብ በዛ አስጨናቂ እና አስቸጋሪ ሁኔታ ውስጥ አስፈርሞ ለማስገባት ተሞክሯል። ያን በማስገባት በማስፈረም ሂደት ውስጥ የብዙዎቻችን አስተዋጽኦ እና ተሳትፎ የነበረበት ሁኔታ ነው የነበረው። ያ ህዝብ የፈረመውም ወደ አማራ ክልል ወደ ወሎ፣ በተለይ በወሎ ክፍለ ሀገር ስር ስለነበረ አብዛኛው የራያ አካባቢ ወደ ወሎ ከዛ በአማራ ክልል መካተት አለብን፣ ወደዛ እንፈልጋለን የሚል ነው። ለፌዴሬሽን ምክር ቤት የገባው ለትግራይ ክልልም የተላከው ይሄ petition በዚህ መልክ የተቃኘ ነው። Position paper ኡም ወይም የአቋም መግለጫ ብለው ያዘጋጁትም ጽሁፍ ለጠቅላይ ሚኒስትር ቢሮም ለፌዴሬሽን ምክር ቤትም የተላከው ያን ታሳቢ ያደረገ ነው። ከዛ በኋላ ማንነት አስመላሽ ኮሚቴ የተወሰነ ጊዜ ተንቀሳቀሰ። ግን አካሄዱ የራሱ ችግሮች ስለነበሩበት ከአማራ ልሂቃን ጋር የሚጋጭ፣ ወደ አማራ ክልል እመጣለሁ ብለህ ግን ከአማራ ፖለቲከኞች ጋር ከአማራ ልሂቃን ጋር የሚያጋጩ አይነት ማህበራዊ ሚዲያው ላይ የተሳሳቱ ስም የማጥፋት፣ የመሳደብ እና የማጥላላት የማውገዝ አይነት አካሄዶች ነበሩ። እሱን አስተካክሉ ብለን ሀሳብ ለምንሰጥ የራሳቸው የራያ አካባቢ ልጆችንም ጭምር ስም ወደ ማጠልሸትና ወደ ማጥላላት አይነት ነበር የሚገባው። ይሄ ትክክል እንዳልሆነ ለማረም ጥረት እናደርግ ነበር በተለያየ መልኩ። በሌላ በኩል ደግሞ አካሄዳቸው ያልጣሟቸው የአማራንን የሚሉ የራያ ልጆች ደግሞ የራያ አማራ አስመላሽ ኮሚቴ ብለው አቋቁመው ስራ የጀመሩበት እንቅስቃሴ የጀመሩበት ሁኔታ ነበር። ያን ልዩነት ለማጥበብ እኔም በመሀል ላይ ሌሎችን ጨምረን ለማግባባት ጥረት እናደርግ ነበረ። እንግዲህ እውነታው ይሄ ነው። ከዛ ባሻገር የሚያለያዩን ደግሞ ሀሳቦች ነበሩ። እንግዲህ አንድ የሚያደርጉን አሁን ያልኩ የራያ ሕዝብ ነፃ መውጣት አለበት፣ በተለይ ከትግራይ አገዛዝ። ከዛ ባሻገር ደግሞ ወደ አማራ ክልል ተካቶ ራሱን በራሱ የሚያስተዳድርበት ሁኔታ መፈጠር እንዳለበት፣ በዚህ ዙሪያ ብዙም ልዩነት የለም። ልዩነት የነበረው የራያ ሕዝብ ራሱን የቻለ ብሔረሰብ ነው ወይስ አይደለም የሚለው ላይ ነበር።
እናግዘው የራያ ህዝብ ራሱን የቻለ ብሔረሰብ ነው ብለው የተነሱበት ሁኔታ ነበረ። እኔና ሌሎች እኔን መሰል ሀሳብ ያላቸው ሰዎች ደግሞ የራያ ህዝብ ህብረ ብሔራዊ ነው፣ አማራ አለበት፣ ኦሮሞ አለበት፣ ትግራይ አለበት፣ ወይም የራያ ትግርኛ በተለይ ተናጋሪ የሆነ ህዝብ አብዛኛው እሱ ነው። ይህን ህዝብ ግምት ውስጥ ማስገባት አለብን። ትግራዮችም ትግራይ ነን የሚሉትም አሉ። ከዛም አልፎ አገዎች እና ቁጥራቸው በጣም ትንሽ ይሁን እንጂ አፋሮችም ጭምራሉ፣ በምስራቅ ራያ አካባቢ ማለት ነው። ይሄን የሚያካትት ስለሆነ አንድ ብሔረሰብ ነው ልንለው አንችልም። በህገ መንግስቱ ባለው ትርጉምም በሌሎች literature ም ላይ ካየን ይህን ታሳቢ ማድረግ አለብን የሚል ነበር። የለም አቋማችን ይሄ ነው ብለው በዛው የገፉበት ሁኔታ ነበረ። እሱ ብቻ አይደለም። ለምሳሌ አሁን የራያ ቆቦ ወረዳ ህዝብ 98 ነጥብ ምናምን በመቶ አማራ ነኝ ብሎ የተቆጠረ ህዝብ ነው። በ1999 የመንግስት ማዕከላዊ ስታቲስቲክስ ያካሄደው ቆጠራ ወይም በ2007 በፈረንጆች አቆጣጠር ያለውን ቁጥር ስታይ 98 ነጥብ ምናምን በመቶ አማራ ነኝ ያለ ነው። አንድ ነጥብ ምናምን ደግሞ ልዩ ልዩ ትግሬ ሊሆን ይችላል ወይም ኦሮሞ ሊኖርበት ይችላል የመሳሰሉት። እና ይሄን ባለፈው አቶ አገዘው ሲናገሩ ታስታውስ ከሆነ የራያ ቆቦ ወረዳ ህዝብ 50% የሚሆነው ራያ ነኝ ይላል የሚል ሀሳብ አለው። ይህ ሀሳብ ላይ ሁለት ስህተት አለው። አንደኛ እኔ እስከማውቀው ድረስ የራያ ቆቦ ወረዳ ህዝብ 100% ራያ ነኝ ነው የሚለው። እዚህ ላይ የተሳሳተ ነገር አለ። 50% ብቻ ሳይሆን 100% ራያ ነኝ ነው የሚለው። ያ ማለት ምን ማለት ነው? ራያ ነኝ ግን አማራ ነኝ ይላል። ስለዚህ ራያ ነኝ የሚለው ሁሉ ሌላ እንትን እንደሌለው ብሔር ወገን እንደሌለው አድርጎ የማሰብ እና የማስተላለፍ ነው። ይሄ የተዛባ ትክክለኛም ያልሆነ ነው። ስለዚህ የራያ ቆቦ ህዝብ ራያ ነኝ ይላል፣ ግን አማራ ነኝ ይላል። ይሄ ግምት ውስጥ መግባት መቻል አለበት። ሁለተኛው ራያ ነኝ ማለት ምን ማለት ነው የሚል ጥያቄ ልናነሳ እንችላለን። የራያ ህዝብ ቅድም እንዳልኩህ ራያ ነኝ ብሎ የሚያስበው አማራ የሆነው አማራ መሆኑን ይዞ፣ አገው የሆነው አገውነቱን ይዞ፣ ትግሬ የሆነው ትግሬነቱን ይዞ፣ ኦሮሞ የሆነው ኦሮሞነቱን ይዞ ነው። ከዚህ የሚያስወጣው ነገር የለም። እኔ በቃ ራያ ብሔረሰብ ነኝ ካላልክ ራያ አይደለህም ልትለው አትችልም። አንደኛ ማንም ሰጭ ማንም ነፋጊ ወይም ፈቃጅ ሊሆን አይችልም። ከሱ አንጻር ካየኸው ትክክል አይደለም። ሁለተኛ በየትኛው ማስረጃ፣ በየትኛው ቆጠራ፣ በየትኛው የዳሰሳ ጥናት ነው ይሄንስ ለማለት የሚያስችለው? እኔ እስከማውቀው ድረስ የራያ ራዩማ ዲሞክራሲያዊ ፓርቲ ከተመሰረተ በኋላ የበለጠ ልዩነታችን እየሰፋ የመጣው እሱ ላይ ይመስለኛል። ከዛ በፊት ብዙም አብረን ብዙ እንሰራ ነበረ። ይሄ ፓርቲ ከተቋቋመ በኋላ ወደ ራያ ቆቦ ሄዶ አያውቅም። የነሱ ሰው እዛ ቅርንጫፍ ጽሕፈት ቤት የላቸውም። እንኳን ራያ ቆቦ አይደለም ራያ አላማጣም፣ ሌሎችም የራያ አካባቢዎች ራያ ወፍላ የምንለው ኮረም ላይ ጽሕፈት ቤት የላቸውም። እንዲሁ በዛ አባላት ደጋፊ ሊኖራቸው ይችላል። እንዲሁ በተራ ስሜት እዛ ባለ አባልና ደጋፊ ስሜት እንዲህ አይነት መደምደሚያ ላይ መድረስ ህዝቡንም የሚከፋፍል ነው፣ ልክ ያልሆነ ነገር ነው። 50% ራያ ነኝ ይላል ካሉ 50% ራያ አይደለሁም ይላል ማለት ነው። ይሄ በጣም ከፋፋይ አደገኛ የሆነ
ምንድን ነው እሳቸው አሁን እንደውም ምንድን ነው በልዩ ሁኔታ መተዳደር ነው ፍላጎቱ የሚል ነገር አንስተው ነበርና በእናንተ መረዳት
ምን መሰለህ፣ አንዱ በልዩ ሁኔታ መተዳደርን እኮ የሚከለክል ነገር የለም። መጀመሪያም እኮ ወደ አማራ ክልል መምጣት እንፈልጋለን ብለው ራሳቸው እየመሩት እና አቶ አገዘው እያስተባበሩ ቅድም እንዳልኩ 27 ሺህ በላይ ህዝብ የፈረመው የራያ ቆቦን ጨምሮ ሌሎችም የራያ አካባቢዎች ወደ አማራ ክልል መምጣት እና በአማራ ክልል ስር ሆነን ግን ራሳችን በራሳችን እንድናስተዳድር ይፈቀድልን ነው። በልዩ ዞን ደረጃ ያ ወደ አማራ ክልል ከመጣ በኋላ የሚመጣ ጥያቄና የሚመጣ መፍትሄ ነው። መጀመሪያ ወደ አማራ ክልል መምጣት አለ፣ ከትግራይ አምባገነን አገዛዝ ነፃ እንውጣ የሚለው ነው የነበረው ሀሳብ። እሱ ላይ ልዩነት የለም። ይሄን ለማስፈጸም የተሄደበት መንገድ ግን አንደኛ የሌለ ነገር ነው። አሁን እንዳልኩህ የራያ ራሱን የቻለ ብሔረሰብ ነው ብለህ ስትነሳ እስኪ ራሱን የቻለ ቋንቋ አለው ወይ? የጋራ የሚያደርግ አንዱ ትርጉም ቋንቋ የሚመሳሰል ወይም የጋራ የሆነ ቋንቋ ሊኖር ይገባል። አንድን ህዝብ ብሔረሰብ ልትለው የምችለው ማለት ነው። ይሄን አያሟላም። የራያ ህዝብ እንዳልኩ ህብረ ብሔራዊ ነው። ነገር ግን ራያነት ስሜቱን የሚገልጽበት የተለያየ የባህል፣ የአካባቢያዊ ሁኔታ፣ ስነልቦና ምናምን አለው። ከእነዚህ በርካታ ወረዳዎች ልጠቅስልህ እችላለሁ። ከራያ ቆቦ ጀምሮ እስከ አምባላጌ ድረስ እንዳመሆኒ፣ ራያ አዘቦ የሚባለው ድሮ መሆኒ የሚባለው፣ ጨርጨር፣ ወፍላ፣ ራያ አላማጣና ከተማዎችን ጨምረህ እነዚህ አካባቢዎች ራያንን ነው የሚሉት። ራያንን ሲሉ ግን ከቋንቋ አንጻር ራሳቸውን የሚገልጹበት ብሔረሰብ ወይም ብሔር የለም ማለት አይደለም። እንዳልኩህ ከራያ ውስጥ አብዛኛውን የራያን ሕዝብ የሚያገናኘው የሚያግባባው ቋንቋ አማርኛ ነው። ነገር ግን ሁሉም አማራ ነው ልትል አትችልም። በርካታው የራያ ሕዝብ የራያ ትግርኛ ተናጋሪ ነው። ሁሉንም ደምረህ የራያ ትግርኛ ተናጋሪ ነው ብለህ ልትወስድ አትችልም። እንግዲህ እንደናገዘው እሳቤ እኔ የሚመስለኝ የራያ ትግርኛ ተናጋሪውን አንድ ራሱን የቻለ ብሔረሰብ እንደሆነ አድርገው የሚረዱ ይመስለኛል። ያ ማለት ምንድን ነው? ለምሳሌ የራያ ትግርኛ ተናጋሪ የሆነው ህዝብ ትግሬም አይደለሁም ይላል። እኔ በጥናቴም ይህን በመጽሐፍም ከዛ አልፎ በ thesis ኦች በሌሎች article ኦችም ጭምር ጽፌበታለሁ። ደጋግሜ ሄጄ የአካባቢውን ማህበረሰብ interview አድርጌያለሁ። በተለያየ መልኩ እይታዬን ገልጬበታለሁ። ተወልጄ ያደግኩበትም ነው። ግን በኋላ ነፍስ አውቀህ ደግሞ ስታጠናው ይለያል። ስለዚህ ትግሬ አይደለሁም ይላል፣ አማራም አይደለሁም ይላል። ሰው ትግሬም ካልሆነ አማራም ካልሆነ ምን ምን ሊሆን ነው የሚል ጥያቄ ሊነሳ ይችላል። ይሄኛውን ህዝብ ብቻ የሚመለከት ከሆነ አሁን የሰጡት መረጃም የተሳሳተ ነው። እንዳልኩ ራያ ቆቦ ውስጥ የራያ ትግርኛ ተናጋሪ የሆነ ብዙ ሰው የለም። እንኳን 50% ሊደርስ የሚችል 1% የሚሆን የለውም። ያቻ 1.1% ትግሬዎችም ይጨምራል፣ ሌሎችም ማለት ትግሬዎች ነን የሚሉትን የራያ ትግርኛ ተናጋሪውን ብቻ ሳይሆን እኛ ትግራይ ነን የትግራይ ሰዎች ነን የሚሉትን ጨምሮ ነው ያ ቁጥር የሚያሳየው። ስለዚህ 50% የሚለው ውሸት ነው፣ የሌለ በ data አሰባሰብ ዘዴም የተደገፈ አይደለም። አንድ እንዳልኩህ ቅርንጫፍ ጽሕፈት ቤት እንኳ እዛ የላቸውም። የሚታወቅ የእነሱ አባልና ደጋፊ ኑሮ እዛ ጥናት የሚያደርግም አሁን ያለው ወቅታዊውን ስሜት የሚዳስስ አይደለም፣ አይገልጽም። ዝም ብሎ ስሜት ፍላጎት ብቻ ነው። አንድ ሁለተኛው ከዚሁ ጋር ተያይዞ አንድ መነሳት ያለበት ቀደም ሲል አቶ አገዘው በፌስቡክ ገጻቸው ላይ እኛ የራያ ቆቦ ጉዳይ እኮ አይመለከተንም ብለው ጽሁፍ የጻፉበት ምላሽ የሰጡበት ለሰዎች ሁኔታ ነበረ። ዛሬ ምን አዲስ ነገር ተገኘ? ምን ለውጥ መጥቶ ነው የራያ ቆቦ ጉዳይ አይመለከተንም ካሉ በኋላ የራያ ቆቦ ወረዳ ህዝብም ህዝበ ውሳኔ ውስጥ እንዲካተትና ድምፅ እንዲሰጥ እንፈልጋለን፣ ምክንያቱም 50% የሚሆነው ራያ ነኝ ብሎ ስለሚያምን የሚል አመክንዮ ማምጣት ምንም ተቀባይነት ያለው አይመስለኝም። ራስንም ትዝብት ውስጥ የሚከት ነው ብዬ ስለማምን ነው። እና መጀመሪያ ጉዳይ አይደለም ብለው የተውትን ህዝብና አካባቢ አሁን 50% እንደዚህ ነኝ ይላልና ያውም ስህተት ማለት ነው። እኔ እንደማምንበት እዛ ከርሜ መጥቻለሁ፣ በየጊዜውም እሄዳለሁ። 100% ራያ ነኝ ብሎ የሚያምንን ህዝብ 50% ብቻ ነው የራያ ነኝ ብሎ የሚያምነው ብሎ መፈረጅ ትክክል ስላልሆነ ማለት ነው። ስለዚህ በሌሎችም አጠቃላይ አካሄዶች ላይ አንደኛ even ወረዳዎችን አሁን በ position paper ኣቸው ላይ ማየት ይቻላል። ወደ አማራ ክልል እንመለሳለን ብለው የጠየቋቸው የራያ አዘቦ፣ ራያ አላማጣ፣ ራያ ወፍላን ሶስቱን የገጠር ወረዳዎችና ሶስቱ ከተማ አስተዳደሮችን ብቻ ነው። ከእኔ ጋርም አንዱ እንለያይ የነበረው እኔ ራያ ብዬ የማስበው እና የማምነው እነዚህ ብቻ አይደሉም። Okay፣ የራያ እንዳመሆኒም ራያ ህዝብ ነው የማይጨው ዙሪያ፣ አምባላጌም የራያ ህዝብ ነው፣ ራያ ነኝ ብሎ የሚያምን ነው። እንደውም ብዙዎቹ እንደሚሉት የወጀራት አብዛኛው የወጀራት ህዝብ ራያ ነኝ ብሎ ያምናል። እንደውም አንዳንድ አሉ ወድ ራያ እየተባሉ ራሳቸውን የሚገልጹ፣ ግርማይ ራያ፣ ከሌ ራያ እየተባለ የወጀራት ሰው ሆኖ ማለት ነው ራሱን የሚገልጽበት ሁኔታ አለ። በወድ ራያነት የሚታወቅ በህወሀት ውስጥም በታጋይነት በምን የተሳተፉ ሰዎች የወጀራትና አካባቢው ተወላጆች ወድ ራያ ሁሉ ይባላሉ። እውነታው ይሄ ነው። ስለዚህ በዛ መልክ ነው መታየት ያለበት እንጂ ራያን ህዝብ የሚከፋፍል፣ አሁን ራያ ቆቦ ላይ እንደዚ አይነት መከፋፈል መጣ። ቀደም ሲል ግን ራያን ራሱ የሚከፋፍል ነው የነበረው። እንዳልኩህ የተወሰነው ትግሬ ነው። አሁን የማይጨውና አካባቢ ማይጨው ዙሪያ እንዳመሆኔ፣ አምባላጌ እንደዚህ አካባቢዎች እነሱማ ትግሬዎች ናቸው። ስለዚህ ራያ ብለን ልንቀበላቸው አንችልም፣ ስለነሱ ጉዳያችን አይደለም የሚል ነበርና እንዲህ።